ባንድ ባካችሁ፣ ለአበሻ ባንድ አይሰማም፣ ግን ለአበሻ ባንድ እያልኩ ነው። መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። ለእናንተ እንኳን ደህና መጣችሁ። Wow፣ ሳምንቱ አሪፍ ነበር። እንዴት ነው? ጥሩ ነው፣ ጥሩ ነው የምትሉ እስኪ። ዛሬ ከጠቅላይ ሚኒስትር ዶክተር አብይ ሹመት በኋላ ይመስላል ሴቶች በጣም በብዛት ስለተሾሙ እዚህም በብዛት ሴት እያየሁ ነው። እንኳን ደህና መጣችሁ። በተለይ እንደኔ አይነት ሴት ለወለደ አባት በዛ ያሉ ሴት ሚኒስትሮች ሲሾሙ ደስ ይለዋል እና እናመሰግናለን። በጣም ደስ ይላል። ሴቶች በጣም ታጋሽ ናቸው። ሴቶች በጣም መላ ያውቃሉ። እስኪ ድጋፋችሁን እስኪ ያሳዩ። ሴቶች አይ ሰውየው እየጠጣ ሚስቱን ሁሌ ይደበድባታል። ሁሌ ማታ ማታ አሉ እኮ አይደል እንዲህ አይነት ባሎች። ሰሞኑን ግን ሞቅ ብሎት ሳይሰክር በጊዜ ነው የመጣው። እንዴ ምን ነው በደህና ነው እንዴ ችግር አለ ስትለው፣ አሁንማ ልጄ ጸባይ መያዝ ነው፣ ጦሩ በእጃችሁ ነው ልጄ፣ ጦሩ ልጄ ጦሩ። ባሳለፍነው ሳምንት ከተሰሙ በጣም በርካታ ነገሮች መሃል አንዱ ኬንያ ውስጥ ሙስና በጣም ከመስፋፋቱ የተነሳ፣ ሌባ በጣም ከመብዛቱ የተነሳ የኬንያ መንግስት አስቦ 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 አንድ መላ ዘየደ። ምን ቢል ጥሩ ነው? በፓርላማ ማለት ነው። ሌብነትን ማስቀረት ስላልቻልን ብዙ system ዘረጋን፣ አይሆንም፣ ሁሉም ሌባ ሆኗልና የሚያስፈልገው ለዚች ሀገር ጸሎት ብቻ ነው። በቃ በምንም አይነት ለነገሩ እኛም ሀገር አሁን ሌብነት አለ አይደል? በጣም ሌብነት ሰርቶ ማደግ ሰርቶ መለወጥ ነው እንጂ እስኪ ሌብነትን የምትጸየፉ እስኪ። ለነገሩ አንድ ጨዋታ ትዝ አለኝ። ሰውየው ከሰማይ ቤት መጡ ድንገት ማለት ነው። ሰፈር ቁጭ ብለው ወጣቶች ሲያዩአቸው መጡ። እንዴ አባባ ሞተዋል ነበር እንዴ? አዎ ሞቼ ነበር፣ ግን እንደው ሰፈሬ ናፈቀኝ ስለው ፈጣሪን ሄደህ እንደው አየት አድርገና ብሎ ልኮኝ ነው። ውይ እንደው ሰማይ ቤት እንዴት ነው? በቃ ስለ ሰማይ ቤት እኮ ማወቅ እንፈልጋለን። እንዴት ነው ሰማይ ቤት? ሌባ ልጅ ላለሁ ሰማይ ቤት በጣም አስከፊ ነው። ሌባ ልጅ ልጁ እዚያ አንዴ ሲሰርቅ አባት እዛ አንዴ ገልበጥ ይላል። ልጅ አንዴ ሲሰርቅ አባት እዛ ገልበጥ። ይህን ትዝ አላቸው። ጎጆ የሚባል ሌባ አለ አይለኛ። እንዴ የጎጆ አባት ታዲያ እንዴት ናቸው? እሱማ ቬንቲሌተራችን ነው። እንዴ በቃ እንዲህ ያና በጣም በቃ አያቆሙም አይደል የጎጆ አባት። ስለዚህ ሌብነት አይደል እንዴ? ሌብነት ተጸየፈ። ሙስና ሙስና። እስኪ በነገራችን ላይ ዛሬ በጣም አሪፍ show አለ። ምን እንዳለ ነገር እንዴ ይነገር አይነገር ይነገር የምትሉ እስኪ። ከ8 ዓመት በኋላ የመጀመሪያው ቃለ ምልልስ ነው እዚህ ሲመጣ። 8 ዓመት ሙሉ ሙዚቃ አቁሞ ነበር። ለምን? ያምቡሌ ላይ በጣም ታውቁታላችሁ። ቶክቻው እዚህ ይመጣል። ቶክቻው ቶክቻው ቶክቻው። ከዛ ውጭ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ነው coach አብርሃም። ብዙ ጊዜ ድል ሲኖር ሁሉም ደዋይ ነው፣ ሁሉም አሞጋሽ ነው፣ ሁሉም አድናቂ ነው። ሽንፈት ሲኖር ደግሞ ይሸሻል ሰው፣ እንደማያውቅ ነው የሚሆነው። በዚህ ሰዓት አለን ልንለው ይገባል። ዛሬ አብረን ከሰራን ሽንፈቶቻችንን ማስተካከል ከቻልን ነገ እናሸንፋለን። Coach አብርሃም ይመጣል እዚህ። Coach አብርሃም coach። ሌላው ምናልባት ባሳለፍነው ሳምንት ትዝ ካላችሁ ከኩላሊት ህመም ጋር በተገናኘ አንዲት እህታችን ኩላሊቷ fail አድርጎ ብዙ ተጎድታ ነበርና ለእሷ የ dialysis እንዲሆን ሄለን በድሉ፣ አናን ታሪክና እኔ በርገር ስንሸጥ የሚያሳየውን ቪዲዮ አንዴ ላሳያችሁ እስኪ። ውሃ።
አንድ ነው።
አዎ።
100 ብር ሰጣችሁ half burger እና አንድ ውሃ መውሰድ ትችላለች።
አይ በቃ
የኔ ማር no, thank you እርዳታውን ስለደገፋችሁ እሺ፣ እናመሰግናለን።
እሺ፣ እግዚአብሔር ያስጥልን። እሺ፣ እናመሰግናለን።
እሺ፣ እናመሰግናለን።
ኦ
በጣም ደስ ይላል። ተባረኩ።
ምርቃት ተቀባ። አሜን ብለዋል። አሜን አሜን አሜን። ገበያ በጣም አሪፍ ነው። ያው እንደምታዩት ሰው እየገዛ ነው። ጓደኞቿ ጫማ ጠርገዋል። የኛ በርገር መሸጥ ትልቅ ነገር አይደለም፣ ግን ባለው ሰው ባለው ነውና ምናልባት በርገር ሸጠን የተገኘችዋን ትንሽ ነገር ብንሰጣት በሚል ነው። ለተባበራችሁን በአጠቃላይ እግዚአብሔር ይስጣችሁ። ለልጃችንም ወይም ደግሞ ለእህታችንም እግዚአብሔር ጤንነቱን ይመልስላት፣ እግዚአብሔር ጨርሶ ይማራት። Drink ምና ኮካ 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 በርገር half ነው ሙሉ? ትንሿ በርገር 50 ብር።
ኧረ 100 ብር ነው ሰይፉ፣ ስራ አታበላሽብን እንዴ!
ስለቀነሰ ተው እንጂ ሲመሽ አይቀንስም። እሺ 100።
100 ነው። ይኸውልሽ እሱ ስራውን ስለማያውቀው ነው።
ያው አቤት በቃ እንግዲህ
200 ብር እሺ። Free drink አለው።
free drink ያው thank you እናመሰግናለን።
እናመሰግናለን። መናር ነይ ነይ ነይ፣ ለስላሳ አለ። ቆይ እሺ፣ ነፃ ነው።
ያው በጣም አሪፍ ነው ገበያ፣ በጣም ጥሩ ነው፣ ተስፋ አለው። አዎ በጣም እናመሰግናለን። Wow በነገራችን ላይ የተሸጠው ተሸጠ፣ ያልተሸጠው ምንም አላሳሰበም፣ ተበልቷል። በዛች አጭር ጊዜ ከ11 ሰዓት እስከ 1 ሰዓት ነው። ሰው በሚዲያ ስለተነገረ መጥቶ ተባብሮናል። ምናልባት ከአንድ ወር እስከ አንድ ወር ከ15 ቀን ለ dialysis ሲሆን ሊሆናት ይችላል። ሙሉ ገቢውን ለእሷ ስላደረግ ነው። ችክናትን በጣም አመስግኑልኝ። የ30 ሺህ ብር ገቢ ያስገኛል። 30 ሺህ ብር ቀላል አይደለም። 30 ሺህ ብር አዎ። ልክ ይሄን ደግሞ እንግዲህ እንደጨረስን፣ ምክንያቱም በጣም የተጎዱ ወገኖች ካሉ ማገዝ ይገባልና አሁን ደግሞ ስሰማ አያት የተባለች እህታችን ልክ እንደ ትዝታ ሁሉ እሷም ኩላሊቶቿ ስራ አቁመዋልና ምንም ችግር የለም በቻልነው ሁሉ ልመናን ለማስወገድ ወይም ደግሞ የሰው ፊት ላለማየት እኛ ብንሸጥና በአንድ ድንጋይ ሁለት ወፍ ቢሆን ነው። ለእሷም ችክናት እተባበራለሁ ብሏል። የፊታችን ቅዳሜ በርገራችንን እንሸጣለን። ችክናት እንደገና አመስግኑልኝ ባካችሁ። አዎ እንሸጣለን። እንደው ቅዳሜ እንድትመጡ ስለ ሀያት ሁለት ነገር ቢነግሩን ብያለሁ። ምክንያቱም ሀያትን ለማዳን ደስ በሚል ሁኔታ የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎች እየተረባረቡ ነው። ለምን በዚህ ጉዳይ ላይ መልስ ሊሰጡኝ ይገባል። ሁለቱን ጥሯቸው እስኪ፣ አስተባባሪዎች ናቸው። እስኪ ወደዚህ ኑ። እንዴት ናችሁ? አንተ ኢትዮጵያ ቡና፣ እሷ ቅዱስ ጊዮርጊስ። ለምንድን እንዴት ለዚህ መልካም ነገር ተገናኛችሁ? አልገባኝም።
ያው መጀመሪያ እኔ ሀያትን ያወቅኳት በጓደኛ የተነሳ ነው እና ሄድኩኝ ማለት ነው ልጠይቃት እና ያለውን ነገር አየው፣ የህመሟን ነገር ነገረችኝ ማለት ነው። 2 አመቷ ነው፣ ከ2 አመት በላይ ነው ታማ የተኛችው። ድጋሚ ደግሞ dialysis ከጀመረች ከ8 ወር በላይ ሆኗታል። ያን ነገር ነገረችኝና ያው ሴፉ በፊት እንደምታውቀው ሩጫ ስሰራ በዛ ልምዱ አለን ስፖንሰር የመጠየቅ ምናምና ለአባቴ ሄጄ አማከርኩት ማለት ነው። ከዛ ከትኬቶች ነው የጀመርነው፣ ከ100 ትኬቶች በመሸጥ ማለት ነው መጀመሪያ። አሁን ብዙ ነገሮች እየሰራን ያለ ነው። በእኛ ስርም ያሉ በጣም የሰፈሯ ልጆች አሉ፣ ሌላም ሰዎች አሉ። እና ያያም እየተባበሩ ነው። እስራኤል ደግሞ የቅዱስ ጊዮርጊስ ደጋፊ አለ እየተባበረ ነው። አህመድ ሽሪላው፣ አህመድ ረሽድ ወይም ሽሪላው ኳስ ተጫዋቹ የቡና ደጋፊ banner ይዞልን የገባው የመጀመሪያው እሱ ነው፣ ሐዋሳ ላይ ማለት ነው። እንዲሁም ብሔራዊ ቡድናችን ተባብረውናል። የቅዱስ ጊዮርጊስም የቡናም ደጋፊዎች አሁን ላይ እየተባበሩ ነው እንግዲህ።
ስለዚህ አንድ ያደረጋችሁ የልጅቷ ህመም ነው።
አዎ፣ እንግዲህ እግር ኳሱ የሰጠን ቤተሰብ ናት ሀያት ማለት ነው። እና ሀያት እንደ ማንኛውም የኩላሊት ህመምተኛ ኩላሊት ብቻ አይደለም ህመሟ። በልጅነቷ ጊዜ ወድቃ ወገቧ ላይ ያማት ነበር እና በ dialysis ኡ ጊዜ spinal cord ዷ ላይ ክፍተት ማሳየት ጀመረ dialysis ኡን በምታደርግበት ጊዜ። ስለዚህ አሁን አልጋ ላይ ቁጭ አድርጓታል። ሰው ነው የሚያንቀሳቀሳት፣ ሰው ነው የሚያለብሳት፣ ሰው ነው የሚረዳት ማለት ነው። እና ሌላው ሰው በእግሩ እየሄደ ነው የሚንቀሳቀሰው። ስለዚህ ለምንድን ነው ከ90 ደቂቃ ባለፈ ለምንድን ነው በእንደዚህ አይነት ጉዳይ ላይ የማንገናኘው ተባባልንና እስራኤል አንተ ጋር ይደውል ነበር። የቅዱስ ጊዮርጊስ ደጋፊ እዚህ መካከላችን ይገኛል። ከእሱ ጋር በመሆን ስራውን መስራት ጀመርን። ከስቴዲየሙም ከተለያየ ቦታ የተንቀሳቀስን ነገሮችን ወደ ሕክምናው ማምጣት ጀመርን። የሕክምናውን ሁኔታ ላይ ስንደርስ የ spinal cord ኡ በንቅለ ተከላው ጊዜ ይስተካከላል። ስለዚህ መጀመሪያ ንቅለ ተከላው ይደረግ ተባለ። ስለዚህ ብር ማግኘት አለብን ተባለ። ስቴዲየም ውስጥ ተጀመረ። ከዛ በፊት ግን እነሱ አበባዮሽ በመጨፈር የቅዱስ ጊዮርጊስና የኢትዮጵያ ቡናን ማሊያ በመልበስ በተለያየ ቦታ በየካፌው በየሬስቶራንቱ በመሄድ እየለመኑ ሳንቲም መሰብሰብ ተጀመረ። እና አሁን በእንደዚህ የጀመርነው ነገር ሀያትም እድለኛ ናት። ነገሮች ስኬታማ ሆነው እስከ 400 እና እስከ 500 ሺህ ብር ደረጃ ደርሰናል። እና አሁን ግን እዚህ አንተም ጋር የመጣ ነው፣ እዚህም ሰው ፊት የምንቆመው ከዚህ በላይ ነው የሚያስፈልጋት ሀያት ማለት ነው። እና ሀያትን እንድረስላት፣ ከአልጋ ላይ ተነስታ ዳግም ወደ ትምህርት ቤት ስምንተኛ ክፍል ያቆመችው ገና የ20 ዓመት ወጣት ናትና እሷን ለመርዳት ነው እዚህ የሚመጣ ነው።
እስኪ ትንሽ ቪዲዮ ካለ እኔና ስለ ሀያት እንመለስ።
ስሜ ሀያት ኑር ሁሴን ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ሁለቱም ኩላሊቶቼ መስራት አቁመዋሉ። እንደምታዩት dialysis እያደረግኩኝ ነው። ኩላሊት fail ማድረጉን ከ2 አመት በፊት ነበር የማውቀው። ግን dialysis የጀመርኩት አሁን 8 ወር ሆኖኛል። ያው የኩላሊት ህመም የምናውቀው የምታውቁት ያውቁታል። Dialysis በሳምንት ሶስቴ ነበር የምታጠበው። አሁን ላይ በሳምንት ሁለቴ ነው dialysis እያደረግኩ ያለሁት እና በሳምንት የሚወጣው ወጪ በጣም ብዙ ነው። እንደምታውቁት እኔ ከኩላሊት ችግር ባለፈ የወገብም የ spinal cord ም ችግር አለብኝ እና የኩላሊቴ ብቻ አይደለም እና የአጥንቴም ያሳስባል እና ለሁለቱም አንድ ላይ ሲሆን ብዙ ወጪዎች ነው የሚወጣ፣ ብዙ ገቢ ነው የሚያስፈልገኝ። እናም ደግሞ ከዚህ በኋላ ብዙ ነገሮችም ያስፈልጉኛል። ምክንያቱም ገና አልተጀመረም፣ process ላይ ነው የምገኘው። ገና dialysis ላይ ነው የምገኘው ያለሁትኝ። Dialysis ታጠብኩ ማለት ደግሞ ሙሉ በሙሉ ዳንኩ ማለት አይደለም። የኢትዮጵያ ሕዝብ የምጠይቀው ነገር የቻላችሁትን እንድታደርጉልኝ፣ የአቅማችሁን እንድትተባበሩኝ በፈጣሪ ስም ጠይቃችኋለሁ። እንዲሁም ደግሞ እስከ ዛሬ የተባበራችሁኝ፣ ከጎኔ የነበራችሁት የቡና የጊዮርጊስ ሁላችሁንም ከጎኔ የነበራችሁትን በሙሉ በፈጣሪ ስም ላመሰግን እወዳለሁኝ።
ስለዚህ በጣም የሚያሳዝን ነው። እርግጠኛ ነኝ ብዙ ሰዎች ይህንን ቪዲዮ ሲመለከቱ ልክ እንደ ትዝታ ሁሉ ይረባረባሉ ብለን ተስፋ እናደርጋለን። ሌላው ደስ ያለኝ የኢትዮጵያ እግር ኳስ ደጋፊዎች ከ90 ደቂቃው ባሻገር ይሄ ጠቡ ወይ ደግሞ ሌሎች ነገሮችን የምንሰማቸው ነገሮች ነበሩና ከዛ ባሻገር ግን እንዲህ አይነት ችግር ሲመጣ ግን አንድ የሚሆኑ፣ እቺ ልጅ የቡና ነች ተብሎ ቅዱስ ጊዮርጊሶች ዝም አላሉም። ወይም ደግሞ የምንደግፈውን ነገር ሳይሆን ልጅቷን የማትረፍ ስራ ላይ ብቻ ነው የተተኮረውና በእርግጠኝነት እሷን ለማትረፍ ቅድምም ገልጬዋለሁ የቻልነውን ሁሉ እናደርጋለን። እዚህ ስር እንግዲህ አያትን ለማትረፍ አድራሻዎች አሉ። በዛ እየደወላችሁ የቻላችሁትን አድርጉ። ከተሳካ በገንዘብ፣ ካልሆነ ጸሎቱም ራሱ አይደል እንዴ ለውጥ ሊያመጣ ይችላልና በዚህ አጋጣሚ ለአያት እግዚአብሔር ጨርሶ የማራት በሏት እስኪ። አላህ ጨርሶ የማርሽ አያት። ግን ህመሙ ምን ያህል እየጎዳ እንደሆነ እንድናቅ ነው። መፍትሄ አፈላላጊዎች ዝም እንዳትሉም ለማለት ነው። የፊታችን ቅዳሜ ልክ ለትዝታ እንዳደረግነው ሁሉ ዝነኞች ባካችሁ ተባበሩኝና የሰው ፊት እያየን የቻልነውን ያላሰባስበን ለሀያት እንድረስላት። እናንተም መታችሁ በርገራችንን ቅመሱ። አመሰግናለሁ። ሁላችሁንም አመሰግናለሁ። Thank you። እሺ፣ አበሻ እንዴት ነው? ከተከታዩ መሸጋገሪያ በኋላ ወደ እንግዶቼ አልፋለሁ። አበሻ አበሻ አበሻ።